የኢሳያስ አፈወርቂ ስም ከህወሓት ጋር እየተነሳ ነው። ነገሩ ሁሉ ወደ ማብቂያው እየሄደ እንደሆነ ግልጽ ነው። ዛሬ ላይ ህይወታቸውን ብቻ ሳይሆን ጧሪ አጥተው ሜዳ ላይ የቀሩት የትግራይ እናቶች ጧሪ ቀባሪ ሳይኖራቸው ልጆቻቸውን ገብረው በዘረጉት ስርዓት ላይ የትግራይ ህዝብ በልጆቹ ደም በዘረጋው መንግስታዊ ተቋም መዋቅር ተጠቅመው ከ1 ሚሊዮን በላይ ቤተሰብ እንዲጠፋ ምክንያት የሆኑት ህወሓቶች እነሆ አሁንም ከኤርትራ ጋር ድብቅ የሆነ ስምምነት እያደረጉ እንደሆነ ተሰማ። በሰሞኑ የቀድሞ ፕሬዝዳንት አቶ ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስ ነበረ ጠንከር ያለ ሀሳባቸውን በአልጀዚራ ላይ ያጋሩት። የእሳቸው ጽሑፍ በድህረ ፕሪቶሪያ ውስጥ ስምምነት የኢትዮ ኤርትራ ነገሮች በዚህ ደረጃ ወደ ለየለት የፖለቲካ መቃቃር ውስጥ የገቡ መሆናቸውን በግልጽ ያሳየ ነው። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው መርሃ ግብራችን ስለ ኢትዮ ኤርትራ ግንኙነት ምን ደረጃ እንደደረሰ እንዲሁም በትናንትናው ዕለት በአልጀዚራ ላይ የቀድሞ ፕሬዝዳንት አቶ ሙላቱ ተሾመ ስለሰጡት ቃለ ምልልስ ሙሉ ዘገባውን የምናቀርብላችሁ ይሆናል። የዛሬውን ዘገባ ከመጀመራችን በፊት እንደተለመደው like እና share በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እና የደውል ምልክቱን በመጫን በየዕለቱ የምንለቃቸውን ትኩስ መረጃዎች እንድትከታተሉ እንጋብዛችኋለን። የፕሬዝዳንት ኢሳያስ አፈወርቂ ስም ከህወሓት ጋር ተያይዞ እየተነሳ ነው። የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ በአልጀዚራ ላይ ያሰፈሩት የግል አስተያየታቸው የፕሬዝዳንት ኢሳያስና የአንደኛው የህወሓት አባል ግንኙነት ጀምሯል የሚለው ጉዳይ ነገሩን በአዲስ መልኩ እንዲቀጣጠል አድርጎታል። የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጠንከር ያለ ጽሑፍ የኢትዮ ኤርትራን ግንኙነት ምን ደረጃ ላይ እንደሚገኝ በግልጽ የሚያሳይ ነው። አቶ ሙላቱ ተሾመ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስ ነበረ ጠንከር ያለ ሀሳባቸውን በአልጀዚራ ላይ ያጋሩት። የእሳቸው ጽሑፍ በድህረ ፕሪቶሪያ ውስጥ ስምምነት የኢትዮ ኤርትራ ነገሮች በዚህ ደረጃ ወደ ለየለት የፖለቲካ መቃቃር ውስጥ የገቡ መሆናቸውን በግልጽ ያሳየ ነው። በዚህ ኮስተር ባለ ጽሑፋቸው ውስጥ አቶ ሙላቱ ተሾመ ደም አፍሳሹ የትግራይ ጦርነት ያስቆመው የፕሪቶሪያው ዘላቂ ግጭት ማቆሚያ ስምምነት ፕሬዝዳንት ኢሳያስን በኢትዮጵያ ብሎም በአካባቢው ማሳደር የሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱና ጦርነት እንዲቀጥል ፍላጎት እንዳላቸው አጥብቀው ጠቅሰዋል። የቀድሞ ፕሬዝዳንት በዚህ ብቻ አላበቁም። ቀጠል አድርገው ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች የተከሰተውን ክፍፍል ሊጠቀሙ እንደሚፈልጉና በአሁኑ ወቅት በአማራ ክልል ውስጥ ታጣቂዎች እንዲፈጠሩ ጠበቅ አድርገው ወቀሳቸውን አሰምተዋል። ይህንን ወቀሳ በተመለከተ ከኤርትራ መንግስት ምንም የተሰጠ ምላሽ የለም። ሆኖም ግን ምላሽ እንደሚሰጡ ተስፋ እናደርጋለን። በእርግጥ ፕሬዝዳንት ኢሳያስ ኤርትራን ለመለየት ወይም ለመነጠል የነበራቸው የ30 ዓመታት የትጥቅ ትግል ታሪክ ውስጥ ሳይቀር በኢትዮጵያ የሚንቀሳቀሱ ታጣቂ ኃይላት በማገዝ በኩል የረዥም ዓመታት ታሪክ አላቸው። በዚህ በኩል ኢሳያስ እረፍት የነበራቸው ሰው አይደሉም። በ1960ዎቹ እና በ1970ዎቹ በኢትዮጵያ የነበሩ ታጣቂዎች በሙሉ በአንድም ይሁን በሌላ መልኩ በኢሳያስ ይመራ በነበረው የሻዕቢያ ኃይል ወይም በጊዜው የኤርትራ ነፃ አውጪ ግንባር ግንኙነት ነበራቸው። ራሱ ህወሓት፣ ኢህአፓ እና በጊዜው የትጥቅ ትግል የነበራቸው ታጣቂ ኃይላት ከኢሳያስ ጋር አብረው ሰርተዋል። ከዛም በኋላ ሀገር ሆና ህወሓት መንግስት ሆኖ በቀጠለበት ወቅት በቀድሞ ፕሬዝዳንት መለስ ዜናዊ የሚመራው መንግስት በታጣቂዎች ለማስወገድ ካቢኔዎችን ግንቦት 7 እስከ ዳውድ ኢብሳ ኦነግ ድረስ እነ ምድር በመፍቀድ እንዲንቀሳቀሱ አድርጓቸዋል። ፕሬዝዳንት ኢሳያስ ከኢትዮጵያ ውጪ የሌላኛውን ጎረቤት ሀገር ሱዳን ታጣቂዎች አሰልጥነው አስታጥቀው በኤርትራ ምድር እጅግ በጣም በርካታ የሱዳን ታጣቂዎች አሉ። የኤርትራ መንግስት ለሁሉም የሱዳን ታጣቂዎች የስልጠና ቦታዎች አሉት። ፕሬዝዳንት ኢሳያስ የሱዳን ታጣቂዎችን ሲያሰለጥኑ ምን ፈልገው ነው የሚለው አሁንም ድረስ ግልጽ አይደለም። በአሁኑ ሰዓት ሱዳን በራሷ የከፍተኛ እርስ በርስ ጦርነት ውስጥ ትገኛለች።
ግን ደግሞ ፕሬዝዳንት ኢሳያስም ለሱዳን በእንቅርት ላይ ጆሮ ደግፍ ሆነዋል። የኤርትራ አዋሳኝ የሆኑት የሱዳን ምስራቃዊ ግዛቶች በትንሹ አምስት አይነት የታጠቁ ቡድኖችን የሚያንቀሳቅሱ ሲሆን ይህንን የተመለከተ ሰፋ ያለ ዘገባ በአንድ ሚዲያ መዘገቡ አይዘነጋም። በርካቶች ኢሳያስ ምን እየፈለጉ ነው? ምንስ እየሰሩ ነው? ሱዳንን ሊያጠፉ የሚችሉ ኃይላትን ከስር ከስር እየፈለጉ ወደ ሀገሩ የሚያሰርጉት እያሉ ይገኛሉ። አንድ መንግስት በሌላኛው ሀገር የውስጥ ጉዳይ ላይ ጣልቃ በመግባት ታጣቂዎችን የሚያሰለጥነው ጠላት ነው ያለውን የዛን ሀገር መንግስት ለመጣል ነው። አሁን ባለው ሁናቴ በሱዳን ይህ ነው ሊባል የማይቻል የኢሳያስ መንግስት አደጋ ላይ ሊጥል የሚችል መንግስት የለም። በሱዳን እርስ በርስ ጦርነት ድል እየቀናቸው ያሉት ጀነራል አብዱል ፋታህም ቢሆን የፕሬዝዳንት ኢሳያስ የቅርብ ወዳጅ ናቸው። ቢሆንም ፕሬዝዳንት ኢሳያስ የሱዳንን በርካታ ታጣቂዎች በኤርትራ ምድር አስጠልሎ ከማሰልጠን የቦዘኑበት አንድም ቀን የለም። የምስራቅ ባታሊዮን ወይም Eastern Battalion በሚባል የጦር በቅርቡ በኤርትራ አሰልጥኖ ሱዳን ምድር ለመግባት የራሴው ባለው ግዛት መንቀሳቀስ ጀምሯል። ይህ ኃይል አምስተኛው በኤርትራ ምድር ሰልጥኖ ሱዳን ምድር የተላከ ታጣቂ ኃይል ነው። የዚህ ምስራቅ ባታሊዮን አዛዥ የሆኑት የተነገረላቸው ጀነራል አልዲዋድ የሚባሉ ሰው ናቸው። የምስራቅ ሱዳን ተወላጅ ናቸው። የዚህ ጦር ስብሰባ ዘርን መሰረት ያደረገ ነው። በዚህ ምስራቃዊ ሱዳን ከዓመታት ጀምሮ በሱዳን ማዕከላዊ መንግስት ላይ የአመፃ ታሪክ ያላቸው የቤጃ ጎሳዎች አሉ። ከነዚህም ጎሳዎች አሰፋፈር ኤርትራ እና ሱዳን ከሚዋሰኑበት Red Sea ግዛት ጀምሮ እስከ ሱዳን የወደብ ከተማ ፖርቹጋል የሚዘልቅ ነው። ቤጃዎች ኃይለኛ የተዋጊነት ታሪክ ያላቸው ናቸው። የዚህ ብሔር የተወሰነው ክፍል ኤርትራም ይገኛል። ይህም በመሆኑ የሱዳን የቤጃን እንቅስቃሴ ኤርትራን ጭምር ዳፋ ይተርፋል የሚል ስጋት በኢሳያስም ላይ አለ። ኢሳያስ ይህንኑ የሱዳን የቤጃን እንቅስቃሴ በቅርብና በርቀት ይከታተላሉ። በሌላኛው ማዕዘን ፕሬዝዳንቱ አሁንም ባለው ሁናቴ ለሁለት በተከፈለው የህወሓት ቡድን ውስጥ ከአንደኛው ጋር የውስጥ ግንኙነት ጀምረዋል። ህወሓት የደብረ ጽዮንና የአቶ ጌታቸው ረዳ ቡድን በሚል ለሁለት እንደተከፈለ ይታወቃል። የኤርትራ መንግስት ከሁለቱ አባላት ከአንደኛው ጋር የውስጥ ለውስጥ ግንኙነት ጀምረዋል በሚል ስሙ መነሳት ከጀመረ እጅጉን ቆይቷል። በሂደት ነገሩ የበለጠ ከሐሜት አልፎ እውነታነት አለው ወደሚል ጫፍ እየደረሰ ነው። በእርግጥ የኤርትራ መንግስት የህወሓት አመራሮች ጋር ውስጥ ለውስጥ ግንኙነት የጀመረው ድርጅቱ ለሁለት ከመሰንጠቁ በፊት ነው። የህወሓትን ለሁለት መከፈል ተመልክቶ አንደኛው ሌላኛውን ለማጥቃት የፕሮፓጋንዳ የበላይነት ለመውሰድ ታሳቢ ባደረገ መንገድ ከኤርትራ መንግስት ጋር ሚስጥራዊ ግንኙነት ጀምረዋል በሚል አንዱ ሌላኛውን ለመወንጀል ሲሞክሩ ነበረ። አቶ ጌታቸው ረዳ ዱባይ ላይ ከኤርትራ መንግስት ባለስልጣናት ጋር መከሩ የሚለውን የአንድ ሰሞን ውዝግብ አየሩን ሞልቶት የነበረው። ይህ መረጃ ይፋ የሆነው በነደብረ ጽዮን በኩል ነው። አቶ ጌታቸው ረዳ ለዚህ መረጃ በሰጡት ምላሽ አዎ ተገናኝቻለሁ፣ ግን ደግሞ በህወሓት ሰዎችና በፌዴራል መንግስት እውቅና እንደሆነ መታወቅ አለበት ብለዋል። ከዚህ በኋላ የህወሓትና የኤርትራ መንግስት ግንኙነትን አስመልክቶ ሲነሳ የነበረው የነ ደብረ ጽዮን ቡድን ነው። የነ ደብረ ጽዮን ቡድን ከኤርትራ ጋር በማበር በአቶ ጌታቸው የሚመራውን የትግራይ አስተዳደር በኃይል ለማስወገድ የውስጥ ለውስጥ ግንኙነት ጀምረዋል በሚል በተደጋጋሚ ስሙ ይነሳል። የአቶ ጌታቸው ምክትል የሆኑት ሌተናል ጀነራል ጻድቃን ገብረ ትንሳኤ ቢሆኑም የትግራይ የወርቅ ሀብት በኤርትራ በኩል ወደ ውጭ እየወጣ ነው በሚል አንደኛው አነጋጋሪ ጉዳይ ነው። በዚህ በኩል ተደጋግሞ ስሙ የሚነሳው የነደብረ ጽዮን ቡድን ነው። ከሰሞኑ በረሃ ሾው በተሰኘው social media ከጋዜጠኛ መድህን ገብረ ስላሴ ጋር ቃለ መጠይቅ ሲያደርጉ የቀድሞ የጦር ኃይሎች ጠቅላይ ኢታማጆር ሹም ጀነራል ሳሞራ የኑስ ይህን ጉዳይ በመጠኑ አነሳስተውታል። ጀነራሉ በዚህ የቃለ ምልልስ ቆይታቸው የትኛውም የትግራይ መንግስት ከኤርትራ ጋር ግንኙነት ጀመረ ቢባል በእውነቱ የትግራይን ሕዝብ ከጨፈጨፈ ኃይል ጋር ግንኙነት ማድረግ በእውነት የውርደት ውርደት ነው ሲሉ ተደምጠዋል። የዚህ ነገር መጨረሻ ምን ይሆን? ሁላችንም ተዘጋጅተን እራሳችንን በንስሐ አንጽተን ፍቅርን ለሀገራችን እንዲያድል እየተማጸንን በትግራይ የሚገኙ ወገኖቻችንን በጸሎት እያሰብናቸው እርስ በርስ ለሚባሉ ወገኖቻችን እግዚአብሔር አምላክ ንጹሕ ልቦናን ቀና አስተሳሰብ እንዲሰጥልን እየጠየቅን ሁሌም ቢሆን በጸሎት መትጋታችንን አንርሳ።
እርስ በርስ ካልተሳሰብን፣ ካልተደጋገፍን ጠላታችንን ማስወገድ አንችልምና ይህ ከሆነ ደግሞ መጨረሻችን ዘፍጥረት 11 ላይ እንደተጠቀሰው እንደ ባቢሎናውያኑ እግዚአብሔር ቋንቋችንን ደባልቆ እንዳያጠፋን እርሱን እንዲረዳን እየተማጸንን መቆየት እንዳለብን መልእክታችን ነው። ሰናይ ጊዜን ተመኘን። ከቃል ሚዲያ።